ምን ያክል ከባድ እንደሆነ ጠፍቶኝ ወይም naive ሁኜም አይደለም፣ ግን ደግሞ እንደ አንድ መጀመሪያ ኮሚሽኑም ሲመሰረት ኮሚሽነሮቹም ሲሾሙ ይህን ነገር በጥንቃቄ አይተን በሂደት ትችቶቻችን እያየን መጓዝ ይሻላል ብሎ እንደደገፈ የፓርቲ የፓርላማ ስብስብ በጋራ ተነጋግረን consolidate ያደረግናቸው ሀሳቦች ነው። እንዳልሁት አንዳንድ ፓርቲዎችና አንዳንድ ቡድኖች ገና ከመጀመሪያው ጀምሮ ኮሚሽኑ ሲመሰረት ጀምሮ dead on arrival ነው፣ የተለየ ውጤት ሊያመጣ አይችልም ብለው ስጋታቸውን ያነሱ የፖለቲካ ፓርቲዎችም ስብስቦችም ቡድኖችም ነበሩ። በእኛ በኩል ለረዥም ጊዜ እንደ ፓርቲ በሀገራችን ውስጥ ያሉ ችግሮችን ለመፍታት የምክክር ሂደት አስፈላጊ ነው እና መንግስት ያድርግ እያልን ጥሪ ስናደርግበት ስለነበር ከነ reservation ኦቻችንም ቢሆን ደግፈናል። የአመራሮቹንም ሹመት እንዲሁ ደግፈን ያለፍነው። እንግዲህ 3 ዓመት ሪፖርታችሁን ሰምተናል እና መሀል ላይም የተለያዩ ስጋቶቻችንና እነዚህ ነገሮች ቢቀረፉ የተሻለ ስኬታማ ሊሆን ይችላል ብለን ስናነሳቸው የነበሩ ነገሮች ነበሩና ዛሬ ከ3 ዓመት በኋላ ግን ጉዳዩን seriously በደንብ ፍርጥ አድርገን ትችቶቻችን ማቅረብ እንፈልጋለን። እንግዲህ የብሔራዊ ምክክር ሂደት በተለይ እንደ ኢትዮጵያ አይነት በግጭት ውስጥ በሚታመስ ሀገር ውስጥ አስፈላጊነቱ ግጭቶችን መፍታት፣ ሰላም ማስፈንና አካታች የፖለቲካ ስርዓት መፍጠር እንደሆነ ለሁላችንም የተሰወረ አይደለም። ነገር ግን ባለፉት 3 ዓመታት ውስጥ በአምስት መሰረታዊ ነጥቦች ዙሪያ አስቻይ ሁኔታ አልተፈጠረለትም ኮሚሽኑ ወይም ደግሞ ገዢው ፓርቲ ብልጽግና መስራት የሚገባውን ስራ ባለመስራቱ ምክንያት በአምስት area ዎች መሰረታዊ በሚባሉ መገምገሚያዎች ስንለካው ደካማ የሆነ አፈጻጸም አሳይቷል ብለን እናስባለን። Or አጠቃላይ environment ኡ enabling አልሆነለትም ብለን እናስባለን። አንደኛው የገመገምንበት ነጥብ የአካታችነት ጉዳይ ነው። አካታችነት ክቡር ፕሮፌሰር ሲያቀርቡት እንደነበረው ማህበረሰቡ ላይ በተቻለ መጠን ሁሉንም የማህበረሰብ ተወካዮች ለማካተት የተሄደበት ጥረት ጥሩ ነው። ነገር ግን አካታችነት ሲባል የሀሳብ ልዩነት ያላቸው የፖለቲካ ፓርቲዎች፣ በትጥቅ እየተፋለሙ ያሉ፣ መንግስትን እየተፋለሙ ያሉ ኃይሎች እና ሰፊ የድጋፍ መሰረት ያላቸው የፖለቲካ ፓርቲዎች የእነሱን አካታችነት ግን እርስዎም ሳይደብቁ እንዳቀረቡት የእሱ ጉዳይን አስፈላጊነት emphasize አድርገው ነው ያቀረቡት። ይህ ባልተካተተበት ሁኔታ ምን አይነት ስኬታማ የምክክር ሂደት ማካሄድ እንችላለን የሚለው እኛም በግምገማችን የለየነው አስቸጋሪ ሁኔታ የፈጠረ፣ ለዚህ ለምክክር ሂደቱ አስቸጋሪ ሁኔታ የፈጠረ ነው። እንደ መፍትሄ አሁን የምናቀርበው በዚህ ዙሪያ it's not too late፣ አሁንም አልዘገየም። መንገዳችን ማስተካከል የሚቻልበት እድል አለ። በአንድ በኩል ጊዜ ተወስዶ የተወሰነ pause ተደርጎ በሂደቱ ውስጥ ጥርጣሬ ያላቸው እየተቹ ያሉ አካላትን onboard ለማምጣት አሁንም ስራ መሰራት አለበት። አንደኛው እሱ ነው። ሁለተኛው በትጥቅ እየተፋለሙ
ያሉ አካላትን ባለፈውም የዜጎች መድረክ ላይ ለማቅረብ ሞክሬ ነበር። አንድ ሀሳብ at least በመንግስት በኩልና በተፋላሚ ኃይሎች በዋነኝነት በፋኖና በኦሮሞ ነጻነት ሰራዊት እና በመንግስት መካከል ይህ ሂደት እስኪሞከር ድረስ ጊዜያዊ የተኩስ አቁም መደረግ መቻል አለበት። ኮሚሽኑም ይህን በግልጽ ጥሪ ማድረግ አለበት ብዬ